ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥቅምት 10 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ ጥቅምት 10 ቀን 1052 ቀናት አለፋቸው። በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል? ክብሩ
በቅድሚያ ዜና በማስከተልም ምን ቢዋሹ እውነትን አያጠፉ በሚል ርዕስ የቀረበውን የዕለቱን የፍኖተ ዴሞክራሲ ሀተታ እናስከትላለን። በማከታተልም ከዚህ ቀደም በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
በሀገሪቱ የሚገኙ አርሶ አደሮች በአገዛዙ ጭቆና በደብተር መሬታቸው ነጻነት እንደተነፈጉ ተገለጸ። በሀገሪቱ የሚገኙ አርሶ አደሮች በውሃ ገብ የግብር መሬታቸው ከስንዴ ውጭ የሚፈልጉትን ሰብል አይነት እንዳይዘሩ መብታቸውን ተነጥቀዋል። አርሶ አደሮቹ በቀበሌ ግብርናና በቀጠናው በተመደቡ የአገዛዙ ካድሬዎቹ አማካኝነት እንዳይዘሩ እየተከለከሉ ይገኛሉ። አርሶ አደሩ የሽንኩርት ልማት ለማልማት ዘርና ቦታ ሲያዘጋጅ ሲመለከት የነበረ ካድሬ አሁን አርሶ አደሩ በማሳው ላይ ሽንኩርት ሲተክል ለምን ትተክላለህ እየተባለ በመታሰር ላይ ይገኛል። ሽንኩርት የተከሉ አርሶ አደሮች የተተከለው እንዲነቀል አልፈርምም ያሉት አርሶ አደሮች ደግሞ በመታሰር ላይ ይገኛሉ። ሽንኩርት የተተከሉ የመስኖ መሬቶችን የቀበሌና የወረዳ አገዛዝ ቅጥረኞች በስብሰባቸው ከስንዴ ውጭ ሌላ መልማት እንደሌለበትም አግደዋቸዋል። ሽንኩርት የተተከሉት ደግሞ መነቀል እንዳለባቸውም ተወስኗል። ሌላኛው መንገድ የውሃ ጄኔሬተራቸውን በማገት አትክልቱ እንዲደርቅ የሚል ውሳኔ በማሳረፍ አርሶ አደሩ በአገዛዙ ምክንያት ስቃይና ከፍተኛ ሰቆቃ ውስጥ ስለሆነ ከፍተኛ ቅሬታም እያቀረቡ ይገኛሉ ተብሏል። በዛሬው ዕለት ተጨማሪ ሁለት ሰዎች በኦህዴድ ኦነግ መታፈናቸው ተገለጸ። ኦነግ ሚልኪ በተባለች ቦታ ሁለት ወደ አዲስ አበባ በመጓዝ ላይ ያሉ የኤጁቢ ባሶሊበን ወጣቶችን አፍኖ መውሰዱን ምንጮች ገለጹ። በሰሌዳ ቁጥር B 19689 መኪና አሽከርካሪው አስሚያና ወገውና የአሽከርካሪው ባለቤት አቶ አደረው ጥቅምት 8 2015 ዓ.ም ከቀኑ 10 ሰዓት አካባቢ ታፍነው ከ3 ሰዓት በላይ በእግር ጉዞ ተጉዘው ጫካ ውስጥ ታፍነዋል። ተሽከርካሪው በመሳሪያ እሩምታ መመታቱ ተገልጿል። በኦነግ እጅ የሚገኙት ሁለት ግለሰቦች እያንዳንዳቸው 2 ሚሊዮን ብር ካላመጣችሁ ተብለው ችግር ላይ መሆናቸውንም ገልጸዋል። በዚህ መስመር ኦነግ በተለይም ደግሞ በኦህዴድ እና በአገዛዙ ፍቃድ ተሰጥቶት ያለማንም ከልካይ በርካታ አሽከርካሪዎችን እና ተሳፋሪዎችን እንዲሁም ተሽከርካሪዎችን እያገተ እያፈነ በርካቶችን ለሞት ለጉዳትና ለአፈና እየዳረገ ሲሆን ማንም እስካሁን ለምን ይህን ትሰራለህ ብሎ የጠየቀው አካልም እንደሌለ ለማወቅ ተችሏል። የአማራ አካባቢ ሕዝብ ፖለቲካ ወደፊት ያለው ዘመን ብሩህ ነው ተባለ። ወያኔው ዘመን ብአዴንና በብልጽግናው ዘመን አዴፓ ጅማሬ ላይ የአማራን አካባቢ እና ሕዝብ ፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮቻቸው ዙሪያ ማህበራዊ ሚዲያውን የተቆጣጠረው ተከፋይ ካድሬ መሀል ሰፋሪ አክቲቪስትና ከዚያ አለፍ ሲል በሁለትና ከዛ በላይ ባሉ የማንነት መጣረስ ውስጥ የወደቁ ግለሰቦች የሚዘውሩት ሜዳ ነበር። በአማራነቱ የሚጸናው አንድም በግለሰባዊ ሕይወቱ ዙሪያ ሌላ ጊዜም በይሉኝታና በመተናነስ የፖለቲካ ሜዳው ዛሬ የአማራ ሕዝብ በጎጥ ለመከፋፈልና በተላላኪነት አማራን ለጠላት አሳልፎ ለመስጠት በሚታትሩ ድኩማን እንዲያቦኩት ለቆላቸው ነበር። በአገዛዙ ስር በኦሮሞና በቤኒሻንጉል አካባቢ ከደረሰው ጭፍጨፋ፣ መፈናቀልና ከወያኔ ወረራ ወዲህ በአማራነቱ በኩራት የሚቆመው ትውልድ ያለ ፍርሃት ይሉኝታ ወደ መሃል እየመጣ ይገኛል። ነገር ግን ይህንን ትግሉን የሚያቀጣጥልና የሚያደራጅ እንዲሁም በተዋቀረ አግባብ የሚመራ እንደሚያስፈልግና አሁንም ያደረጃጀት ነገሩን ሊያስተካክል እንደሚገባው ማሳሰቢያ ተሰጥቷል። አሁን የእነኛ ጉደኞች ጩኸት ራሳቸውን ለበለጠ ውርደትና ግምት ከመክተት ውጭ የአማራ አካባቢ ሕዝብ ጉዳይ ውስጥ የነበራቸው ተጽዕኖና ተሰሚነት ከቀን ወደ ቀን በሚተገብሯቸው በሚጽፏቸው ጸያፍ ነገሮች ወደ መቀመቅ እየወረደ ነውም ተብሏል። የተጣባቸው በሽታ በእርግጥ በአሁኑ ሰዓት እያወራጫቸው እንዳለ ከራያ ነፃ መውጣት በኋላ ልክ በወያኔ የመጀመሪያው ወረራ ወያኔ ከወሎ ተጠራርጋ ስትወጣ ደሴና ኮምቦልቻ በፋኖች ዙሪያ ጀምረውት የነበረው አይነት የስም ማጥፋትና የስም ማጠልሸት አጀንዳ ውስጥ ዳግም አሁንም ባገዛዙ ተከፍቷል። ሁሉም ካወቃቸው በመሰሪነት የሚጫወቷት የፖለቲካ ካርድ አቅም አይኖራትም። ነገር ግን የሚታገል የነቃ ማህበረሰብ እንደሚያስፈልግም ትኩረት ሊሰጥ ይገባል። ከማህበረሰባችን ጫንቃ ተገፍተው መውደቃቸውም የማይቀር የቅርብ ጊዜ ክስተት ይሆናል ተብሏል። እስከዚያው አሁን ለእብደታቸው መልስ እየሰጠን ለመርዛቸው ማርከሻውን እየጋትናቸው እንቀጥላለን ሲሉም የፖለቲካ አዋቂዎቹ ገልጸዋል። አማራ በወያኔ እጅ ከምማረክ ሞቴን እመርጣለሁ በማለት የሞት የሽረት ትግል እያደረገ ይገኛል። ንጹሐኑ በወያኔ ከተማረከ ምን አይነት አረመኔያዊ ድርጊት እንደሚፈጸምበትም አሳምሮ ያውቃል። ይህ ንጹሐን አካባቢ ሁለቱ ጠላቶቹን በተለይ አገዛዙንና ወያኔንም አጥብቆ በመዋጋት የውስጥና የውጭ ጠላቶቹን እስከ መጨረሻው ድረስ ታግሎ በማሸነፍ ሀገሪቱን ነፃ ለማውጣት ሌት ተቀን ታትሮ እየሰራ እንደሚገኝም ታውቋል። የወያኔ ተዋጊዎች ሲበዛ ጨካኞች መሆናቸውን ደግሞ ሰሞኑን እያየን ያለነው ክስተት ነው። በኢትዮጵያ ያሉ የግራ የቀኝ ጠላቶች በወታደራዊ ስነ ስርዓት የማይመሩ የተፈታ የዱርዬ ጦር ስብስቦችም ናቸው። ጠላት እንኳን ከሞት ከተቻለ በክብር አሊያም እንደ ነገሩ ይቀበራል። ቆስሎ የተማረከም እንደ መጠኑ ሕክምና ይደረግለታል። ሳይቆስል የተማረከ ግን በማቆያ ቤት ተጠብቆ ይቆያል እንጂ እንደ ወያኔዎቹ እንደ እንስሳ አይወገርም። ወያኔ የተማረከ ወታደር የምትጠይቀው ብሔሩን ነው። ለማረጋገጥ ደግሞ መታወቂያ ታያለች። የአማራ ልዩ ኃይል ፋኖና የኦሮሞ አካባቢ ወታደር ከሆነ ግን ያለምንም ቅድመ ሁኔታ ትረሽናለች። ሌሎቹን ግን እንዲህ አድርጋ ትወግራቸዋለች። ወታደር ከተማረከ በኋላ እንዲህ የሚያሰቃይ ፈሪ፣ አረመኔ፣ ጨካኝ የሆነ ብቻ ነው። ይህን ከተማረከ ከወያኔ ታጣቂ የተገኘ በርካታ ቪዲዮዎችም ሰሞኑን በተለያዩ መገናኛ ብዙሃን እየተሰራጩ እንደሚገኙም ታውቋል። ከደቡብ ነኝ የምትል ሴት ወታደር የልጅ እናት ነኝ እባካችሁ አትግደሉኝ ብላ የምትለምናቸው ምርኮኛ እንዴት እንደሚያሰቃዩትም ተመልክተናል። ወያኔ እንዲታዘንለት እንጂ እሱ ማዘን ብሎ ነገር አያውቅም። ነገር ግን እነዚህ በግፍና በሰቆቃ ውስጥ የሚገኙ ምርኮኞቹ አገዛዙ ምንም አይነት ከለላና ጥበቃ የማዳን ስራም እንቅስቃሴም እንዳልጀመረም ታውቋል። በሰዓቱ የነበረን ዜና ይህን ይመስል ነበር። ከቀሪ የፍኖተ ዲሞክራሲ ዝግጅቶቻችን ጋር አብራችሁን ቆዩ።
እንዲያው ዘራፊዋ፣ እንዲያው ዘራፊዋ፣ እስቲ ዘራፍ በሉ ለዚያ ለጀግና ሰው፣ የሀገሩን ድንበር አሃ በደም ላስከበረው አሃ ትውለድ የጀግና እናት መንታ መንታውን ሞትን የማይፈራ የማይታታውን እንዲያው ዘራፊዋ አሃ እንዲያው ዘራፍዬ አሃ። እንዲያው ዘራፊዋ የሀገሬ ጀግና ቆራጥ ነው ሐሞቱ፣ አናቀበቱን ወጥቶ ቁልቁለቱን ወርዶ ድል ማድረግ ልምዱ ነው ጠላቱን አሳዶ። እንዲያው ዘራፊዋ እንዲያው ዘራፊዬ አን እንዲያው ዘራፊዋ አን እንዲያው ዘራፍዬ ፊቱ።
የሐሙስ ጥቅምት 10 ቀን 2015 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ምን ቢዋሹ እውነትን አያጠፉ። ለሰብአዊ መብት ተሟጋች ነን የሚሉ ምዕራባውያን ተቋሞች ነጻና ሚዛናዊ ነን ባይ እንደ ቢቢሲና የአሜሪካ ድምፅ ሬዲዮ አይነት ተቋሞች፣ ጋዜጦች ወዘተ አብዛኞቹ ለሀገራቸው መንግስት ታዛዥ ወይም አፈቀላጤ ናቸው። ችግሩ የሀገራችንም ሆነ የመላ ሶስተኛ ዓለም ሕዝብ ሚዛናዊና ገለልተኛ አድርጎ እነሱን መቁጠሩ ነው። እንኳን የባዕዶች በሀገራችን የተቋቋሙት የሰብአዊ መብት ድርጅቶች ሚዛናዊ መሆን ያቃታቸውና አንዳንዶቹም በአገዛዙ ራሱ የተመሰረቱና ለጥብቅና የቆሙ ናቸው። የኢትዮጵያ የሰብአዊ መብት ኮሚሽን የኢትዮጵያ ገዢዎች ታዛዥና አገልጋያቸው ተቋም ነው። የአሜሪካው የሰብአዊ መብት ተከላካይ ተቋም ነኝ ባዩ ሂውማን ራይትስ ዋች ለምሳሌ አክራሪ የአሜሪካን ፖለቲካ ደጋፊ መሆኑን ቀደምም ያጋለጥነው ነው። ትላንትም የአካባቢ ተጠሪ የሆነችው ላቲሻ ባደር ወያኔን ደግፋ ቆማ በኢትዮጵያ ላይ ማዕቀብ ይደረግ በሚል ውግዘት አዘል ፖለቲካዊ መግለጫዋ ድርጅቱ አፍቅሮ ወያኔ ያሰከረው መሆኑን አረጋግጣለች። ወያኔ የኢህአፓ አመራር አባሎችን ልዩ ልዩ አባሎችንም ጨምሮ አግቷል፣ ፍታ በሉት ቢባሉ አልሰማንም ብለው ለዓመታት ከወያኔ ጎን ቆመው ፖለቲካዊ ድርጅቶች መሆናቸውን ካሳወቁ ውሎ አድሯል። የሚያሳዝነው ግን ዜጎች በተለይ በውጭ ሀገር ያሉት እንደ ለሕዝብ መብት ሲሟገቱ ዓመታት ያሳለፉትን እንደ ኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴን ለአንድ አፍታም ሳይረዱ ለእነዚህ የባዕድ ተቋሞች ግን አዳናቂዎች፣ ገንዘብ አዋጪዎችም ሆነው መክረማቸው ነው። ተቋሞቹ ግን ይኸው አልገባ ላላቸው እኛ የመንግስታችን ፖለቲካ አራማጅ ነን፣ ወያኔን ደጋፊ ነን ብለው እንደገና እየነገሩ ናቸው። ለሀገር የቆሙትን አናውቅም ብሎ ፈረንጅን ከነግሳንግሱና መርዙ ማዳነቁ መቼ ይሆን የሚያከትመው? ገዢዎች እስከ ዛሬም ቢሆን ከንግድ ስምሪት ጋር በተያያዘ የመብት ረገጣን የሚቃወመውን ሕግ አላጸደቁም። ስለዚህም በሥራ ቦታ ላባደሮችም ሆኑ ሰራተኞች በአጠቃላይ ብዙ በደል እየደረሰባቸው አለ። ቀደም በስኳር ፋብሪካዎችን አካሄጆች የሆላንድ ዜጎች ሲካሄድ የነበረውን ዘረኝነት በሚያስታውስ ደረጃ የቻይና ባለሀብቶች የኢትዮጵያ ሰርቶ አደሮች ላይ አስከፊ ዘረኝነታቸውን በነጻ ያንጸባርቃሉ። ወያኔ ሰራተኞችን የመደብደብም መብት ሰጥቷቸው ቆይቷል። አገሪቷ ለውጭ ባለሀብቶች ክፍት ስትደረግ ግን በዚህ መስክ የመጣውን የመብት ረገጣ አላየሁም አልሰማሁም ማለቱም መርጠው ቆይተዋል። የኢትዮጵያ የሰብአዊ መብት ጉባኤ የተባለው ይህን መስክ በተመለከተ የተግባር ወይም የእንቅስቃሴ እቅድ ያልነበረው ሲሆን አሁንም የለውም። መብት አስጠባቂ የሆነ ነጻና ገለልተኛ ተቋም የለም። ይህ የሚጠበቅም አልሆነም። የባዕድ የማዕድን ኩባንያዎችና በመጠጥ አምራችነት የተሰማሩትም በአካባቢ ብክለት በከፍተኛ ደረጃ ተጠያቂ ቢሆኑም የሚናገራቸው የሚከሳቸው አላገኙም። አገዛዞች ራሳቸው በቀጥታ የሕዝብን መብት ረጋጭ በመሆናቸው በንግድ እንቅስቃሴ የተሰማሩ ባዕዳን ኢትዮጵያ ትመቸናለች ብለው ቢደመድሙ ከሐቅ የራቀ አይደለም። የሰራተኛው መብት ሲረገጥ ጉቦ በሊታ ባለስልጣኖች ዝም ቢሉ የሚያስገርም አይሆንም። ወያኔ ወያኔ ነውና የለየለት ዘረኛ ቴዎድሮስ አድሃኖም አሁንም ድምፁን ከፍ አድርጎ የሚጮኸው የትግራይ ሕዝብ ሊፈጅ ነው በሚል እንጂ ረገብ ብሎ ወያኔ ያካሄደውን ሊቀጥል ያቀደውን ፍጅት ከቶም አያነሳም።
በውልደቱ የተጠቂው ሕዝብ ወገን የሆኑት ደግሞ ቡዴና ነውና ጥቅማቸው እንዳይነካ ይፈራሉና ከባዕዳን ጋር ተቃቅፈዋልና ባላቸው ቦታ ተጠቅመው ለተጠቂው ሕዝብ ሲጮሁለት አልሰማንም፣ የምንሰማም አይመስልም። ሕዝብ ራሱ ተደራጅቶና ታጥቆም ራሱን መጠበቅ አለበት እንጂ የተደገሰለት ሰላም ሳይሆን አሰቃቂ ፍጅትና እልቂት መሆኑ ከቶም አያጠራጥርም። መብት አስጠባቂ ነን ባይ ባዕዳን ተቋሞች በመሰረቱ የመንግስታቸውን ጥቅም አስጠባቂዎች ናቸውና እነሱን የሚያደንቅ በእነሱ የሚመካ የኢትዮጵያ ሐቀኛ ልጅ ሊኖር አይችልም። ከ1995 ዓመተ ምህረት ማለትም ከ27 ዓመት በላይ ለሆነ ጊዜ የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴ በአገር ወዳድ ኢትዮጵያውያን ተመስርቶ የሁሉንም ዜጎች በደል ሲያስተጋባና ዓለምንም አድሎ መብት እንዲጠበቅ ሲታገል ቢቆይም ከበርታ ይልቅ ያጥፋህን ከብዙዎችም ማትረፉ የሚደበቅ አይደለም። ሊተኩት ከያቅጣጫው ብቅ ብቅ ብለው ስራውን ሊያደናቅፉ ከሞከሩም በኋላ በዚያው ከስመዋል። ለከበርቴዎቹ የባዕድ ተቋሞች ተጨባጭ ሁለገብ ድጋፍ ሲሰጡ፣ ለኮሚቴው ግን አለንልህ በርታ ሊሉት አልዳዳቸውም። ስለዚህም መድረኩን ይዘው ስለኛ አገር የመብት ጥበቃ ጉዳይ ለፍላፊዎችም ሆኑ ተጠሪዎች በባዕዳን መንግስታት ቁጥጥር ስር ያሉ ተቋሞች ናቸው። ወያኔን ቢደግፉ ለኮሎኔሉ ሽፋን ሰጪ ቢሆኑ ከቶም ሊያስገርመን አይገባም። በህብረት ትግል መብት ረጋጮችን እናስወግድ። ድል ለኢትዮጵያ ሕዝብ።
የሚናገር መቻጣን ሰሚ ነው የሌለው አምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን። አልሰማንም ልንል ነው ወይ? አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን። ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ መራመድ ባይችልም በስሙ ሲነገድ ታሪኩን ሲያጠፉት በፍጹም ዝም አይልም። ሲነጋግዱበት ስሙን ሰነቋቁረው ይናገራል ጮሆ፣ አደም አጽምም ድምፅ አለው። ነጎድጓድ ነው ድምፁም ይፋጃል አጥንቱ፣ ሕዝባዊ ነውና ስረ መሰረቱ። ግማሽ ደርዘን ዶክተር ክፍል ውስጥ ተሸሽገው ሊነጋገሩበት ስሙን ከፊት አድርገው በአጽሙ እየማሉ ደፋ ቀና ሲሉ ባህሩን ሰንጥቆ ተራራውን ዘልቆ ኡኡ ብሎ ይጮኻል። ሰሚ ጆሮ ካለው አጽምም ይናገራል። እንዲህ ብሎ ይላል። መማር መማር እንዲህ ነው ወይ? ደግሞስ መመራመር፣ ታሪክ ማበላሸት፣ ሐቅን ማልበሳት። ዶከተርኩ ዶከተርኩ ማለቱ ምን ይሉታል ደግሞ? አሳልፎ የሰጠን በታኝና አንጃ ገዳይ ተሸክሞ። አጽምም ይናገራል። አዎ ይናገራል። እጅና እግራችንን በሰናስል ታስረው በወንዱ ስስ ብልት ጠርሙስ አንጠልጥለው የሴቷን ስስ ብልት በመርፌ ቁልፍ ስበው ፊንጢጣ ገልብጠው በሻማ አቀጣጥለው ጨው ነስንሰውብን ጋዜጣ ጠቅልለው ክብሪት የጫኑብን ናፍጣ አርከፍክፈው ጅብ ያደለቡብን ከጉድጓድ ጨምረው ከሜዳም ዘርግፈው ፋሽስትና አንጃ እጅና ጓንት ሆነው ጸረ አብዮተኛ ኢህአፓ ብለው ነው። አገር ሽጠን አይደል ወይ በስልጣን ባልገን መሰረታዊ መብት ነው እኮ ጠይቀን። ይህንን ጥያቄ ሕዝቡ በጠቅላላው እንዳነገበው ነው ዛሬም እንደ ትናንት በቁሙ የሚበላው። አጽምም ይናገራል፣ ኡኡ ብሎ ይጮኻል። የሕዝቡን ጥያቄ መሰረታዊውን ምላሽ እስከሚያገኝ ቃል የገባ ነው። የአንድነትን ምቺ፣ የክህደትን ልክፍት፣ የወንበርን ሙጫ፣ የነዋይን ጭልፊት ከቤታችን ደጃፍ እንዳይደርስ አባረን ፍርሃትን ገለን አንገዛም ብለን ትግሉን በቀጠልን። አሁን አሁን ምን ይሉት ነው እንዲህ ያለ እብደት፣ የማይናድ ቤቴን የማይፈርስ አጥንቴን ልክፈል ብሎ ማለት? ኧረ ምን አይነት ነው? እንዴት አይነት ጡዘት! ድካሜን ማቃለል፣ ታሪኬን ማጠልሸት፣ አንድ ሆኜ ሳለ ሁለት ነው ማለት፣ የአንጃዎች ልክፍት፣ የባንዳዎች ስለት። ኡኡ ብሎ ይላል ይጮኻል አቻሜ ተሰማም ድሬሳ ያ መምህር በላይ ብንያም አዳነ ውልጫፎ ብርሱ ማርቆስ አጎስና ተስፋዬ ደበሳይ ፋጡማና ኢብራሂም አሸናፊ ሴድ መኩሪያና በቃሉ ሰሚራና ትርስት ሙነዬና ሙሉ ጋይምና ይስሐቅ ደብተራው ጸጋዬ ይዛናና ኃይሉ እልፈ ሰማዕታት ሁሉም ይጮኻሉ። የገነቡትን ቤት የታሪክ ጥላቸው፣ የእምነታቸው ዋሻ የድል መነሻቸው፣ የኢትዮጵያን ንብረት የደም ሐውልታቸው ድብልቅልቅ ያለውን ካጥንት ከስጋቸው ሲነካ ይጮኻሉ። የአፓ እምነታቸው የአፓ ቤታቸው ትላንትም ነበሩ ዛሬንም ጨምሮ ሁሌም ለዘላለም ኢህአፓን ከነሱ የሚነጥል የለም። አጽምም ይናገራል። ይህ አንጃ ግራንጃ ከፋሽስት ጎን ሆኖ አጨብጫቢ ነበር። ጠቁሞ ያስገደለኝ ያለበሰኝ አፈር ምን ነው ባይነካካኝ ምን አለ ቢተወኝ አንተን ብያለሁ አልኩት አፈሩ አልከበደኝ። ይሄ አንጃ በታኝ በአውሮፓ አሜሪካ ቦታ እንዳጣች ዶሮ ዞሮ እያስካካ የክህደቱ ጥልቀት የተንኮሉ መርሻ ከፊት ለጥፎ አጽሜን ለእጅ መንሻ ግማሽ ደርዘን ዶክተር ክፍሉ ሰብስቦ ዘግቶ ይዶልታል ታሪኬን ረብርቦ። እናም አጽምም ይናገራል ብሎ ይጮኻል። ታጋይ ከድሉ በስተቀር ሌላ ዋስትና ያለው አልያም የዕድሜ ገደብ ምን አለ ብትተውኝ፣ ምን አለ ባትመክሩኝ፣ ማፍረስ ባይቃጣችሁ ብትገዙ አደብ ምን አለ ብትሆኝ ብቀመጥ አርፌ ልትወጉኝ ባትቃጡ በነ ዶክተር ዜሮ የክብደቱን መርፌ። በደሜና ባጥሜ የገነባሁትን የትግልን ሀሁ የተማርኩበትን አካሌን ጓዶቼን የገበርኩበትን ኢህአፓ ሐውልቴን ተውት እባካችሁ፣ አጽምም ይናገራል ከሰማ ጆሮአችሁ። እነ ዶክተር ሆኑ እነ ዶክተር ዜሮ ስልጣን ለቃቃሚ፣ እባካችሁ ተውኝ፣ አጽምም ይናገራል ከተገኘ ሰሚ። አዎ አጽምም ይናገራል። እንደኔ እንዳንተ እንደሱ እንደሷ ስጋውን ተላብሶ ወዲያ ወዲህ ባይልም በስሙ ሲቀለድ ታሪኩን ሲያበላሹት ይናገራል አጽምም። ሲነጋግሩበት ስሙን ሰነቋቁረው ይናገራል ጮኾ፣ አጽምም ድምፅ አለው። አዎ አጽምም ይናገራል።
አድማጮቻችን፣ በማስከተል የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር ኮሚቴ አባል የነበረውና በመጋቢት ወር 2012 ዓመተ ምህረት በድንገት ሕይወቱ ያለፈው በጓድ ተገኘ ሞገስ ቀርበው ከነበሩ የፍኖተ ዴሞክራሲ ሀተታዎች አንዱን እናሰማለን።
እሪበል ኤፍራታ ኡኡበይ ማጀቴ መላይቱ ሀገሬ። የዛሬ 30 ዓመት አካባቢ በዘረኝነት መርዝ የተለከፉ ቡድኖች በኢትዮጵያ ላይ የአጋንንት በረት ከፈቱ። ዓላማቸው ሀገሪቱ በአጋንንት ተንኮል እርስ በርሷ እየተተረማመሰች ሰላምና መረጋጋት እየናፈቃት በጦርነት ውስጥ እንድትኖር ነበር። ከሞላ ጎደልም ቢሆን እቅዳቸው አልተሳካላቸውም ማለት ግን አይቻልም። ይህንን አባባል የወቅቱ ሁኔታ እየመሰከረው ያለ ሀቅ ነው። ግን ደግሞ ሌላ የማይታበል ሀቅ አለ። ይኸውም ያ እነርሱ የከፈቱት የአጋንንት በረት እነርሱንም እያመሰና እያንኮታኮተ መሆኑ ነው። ሰላም ሰላም የሚሉ ሁሉ ለሰላም የሚበጅ ተግባር ስላልሰሩ ሰላምን ሊያገኟት አልቻሉም። ኢህአዴግ በስልጣን እስካለ ድረስ የሀገሪቱ የሰላም ምኞት የምድረ በዳ ውልብልቢት ሆኖ ይቀራል እንጂ ሀገሪቱ ሰላም አይኖራትም። ይህም ሀቅ በታሪክ ተደጋግሞ የተረጋገጠ ነው። በተደጋጋሚ ሀገራችንን ሰላም የነሷት ጸላዔ ሰናያት ሁሉ ወደማይቀርላቸው ከርሰ መቃብር ወርደዋል። ወያኔም ወደ ከርሰ መቃብሩ የተላከ መሆኑ ቢታወቅም ገና አፈር አልለበሰም። የወያኔ ባለስልጣኖች በመቀሌ ከተማ ዋይታና ሀዘን በማሰማት ላይ ናቸው። ዋይታቸው የሀገሪቱን ሰላም ቢረብሸውም ሌላው የትግራይ ሕዝብ ግን ከቀሪው የኢትዮጵያ ሕዝብ ጋር ሆኖ ብሩህ ተስፋን እየተጠባበቀ ይገኛል። ኢትዮጵያዊነቱን ለድርድር የማያቀርበውን የትግራይ ሕዝብ ከወያኔ ጋር ደምሮ ማየት ሚዛነ ቢስ አመለካከት ነው። የኢትዮጵያ ሕዝብ ደግሞ ሸማን እንደ ፈርጁ መልበስ ያውቅበታል። የአካባቢ ሀገራት ኢትዮጵያን ሰላም ነስተዋት ቆይተዋል። ግብጽ፣ ሱዳን፣ ሊቢያ፣ የመን፣ ሶሪያና ኢራቅ በግልም ሆነ በጋርዮሽ ሀገራችን ተከፋፍላና ተጨረማምታ እንድትቀር ሞክረዋል። እነኚህ ተጠቃሽ ሀገራት መሪዎች ግን ራሳቸውንም እንኳን ሊያድኑ አልቻሉም። ባልቸገራቸውና በማያገባቸው የኢትዮጵያ የውስጥ ጉዳይ የገቡ ሀገራችንን ሰላም ሲያሳጧት የነበሩ ሁሉ በራሳቸው ተንኮል የራሳቸውን ሰላምና ጸጥታ እያጡ ወደ መቃብሮቻቸው ወርደዋል። ሀገራችን እየተውረገረገችም ቢሆን ሕልውናዋን ይዛ ቀጥላለች። ኢትዮጵያ እንደ ሀገር መቀጠል የለባትም ብለው የተፍጨረጨሩ ጠላቶቿን ሁሉ በኢትዮጵያ የታሪክ አጋጣሚዎች ብቅ እያሉ እንደ ጧት ጤዛ የከሰሙትን ሁሉ መዘርዘር አስፈላጊ አልሆነም። የታሪክ ክስመት አክስሟቸዋልና የዛሬው ትውልድ ታሪክን እያገናዘበ ሀገሩን ከአደጋ የመጠበቅ ግዴታ እንዳለው ለማስታወስ ግን ኃላፊነት አለብን። ኢትዮጵያ ግን ዘላለማዊነቷን አስመስክራ እስካሁን ቀጥላለች፣ እየቀጠለችም መቀጠሏን ትቀጥላለች። ቤኒቶ ሙሶሎኒ የተሰኘው የፋሽስት ኢጣሊያ መሪ ወደ ኢትዮጵያ ያዘመተውን ወራሪ ጦር ሲሸኝ ባደረገው ዲስኩር ሁሉንም ጨርሱና ብቻችሁን ተመለሱ ብሎ ተናገረ ይባላል። የጣሊያን ወራሪ ወታደሮች በታዘዙት መሰረት የቻሉትን ያህል ሕዝብ ቢፈጁም በአርበኞቹ አባቶቻችንና እናቶቻችን ቆራጥ ተጋድሎ ከሀገራችን ተባረዋል።
ሶስተኛ እንደማይመጡ ሆነው ተዋርደው ሄደዋል። አሁን የመጡባት ጠላቶች ግን የውጭ ባዕዳን ሳይሆኑ ሀገር በቀል ባለጋራዎች ናቸው። በዘር ላይ የተመሰረተ የአጋንንት ሳጥን የከፈቱት ዘረኛ ድርጅቶች በሳጥኑ ውስጥ እየተንከባለሉ ይፍጨረጨራሉ። ከዘር ሳጥን ለመውጣት አይፈልጉም። በሳጥን እየኖሩ ጤናማ አየር ሊተነፍሱ ባለመቻላቸው ጤናቸው የተሟላ አልሆነም። ለዚህም ይመስላል ራሳቸው ጤና አጥተው የህዝቡንም ጤና የሚነሱት። ከአያሌ ዘመናት ዝግጅት በኋላ ዛሬ እነኚህ ሀገር በቀል ነን ሊሉ የሚከጅሉ ድርጅቶች የገዛ ሀገራቸውን ለማጥፋት ያጋንንት ብረት ከፍተው በዘር ፖለቲካ ህዝብን እርስ በርስ እንዲፋጅ ለማድረግ የሚጥሩት፣ ሀገሪቱንም የ100 ዓመት የቤት ስራ እንሰጣታለን ያሉትን ምኞት በመተግበር ላይ ናቸው። የሀገሪቱ ጠንካራ አምድ ከነበሩት መካከል ሁለቱን ማለትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና የአማራ ተወላጆችን ለማውደም ጠንክረው እየሰሩ እንደሆነ የአደባባይ ምስጢር ከሆነ ቆይቷል። ሰሞኑን በሸዋ ክፍለ ሀገር በኤፍራታና አካባቢው የሚኖሩትን ሰላማዊ ዜጎች በግፍ ጨርሰዋቸዋል። ሕፃናት፣ ነፍሰ ጡሮችና አረጋውያን ያለ ርህራሄ በከባድ መሳሪያ ተጨፍጭፈዋል። ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ናቸው። የሞቱትንና የቆሰሉትን ሰላማዊ ነዋሪዎች ቁጥር በትክክል ማወቅ አልተቻለም። ይህንን የጭካኔ ድርጊት የፈጸሙት በብሔር ተደራጅተው የቡድንና የነፍስ ወከፍ ከባድ መሳሪያ የታጠቁ ዘረኞች እንደሆኑ የአይን ምስክሮች በአደባባይ ወጥተው እንባ እየተናነቃቸው መስክረዋል። ኢትዮጵያ ሀገረ እምነት ነች። ሶስቱም ታላላቅ ሃይማኖቶች ኦሪታውያን፣ ክርስቲያኖችና ሙስሊሞች ከአንድ መሰረት የወጡ ናቸው። ሁሉም የአብርሃምን አምላክ ያመልካሉ። ጸሎታቸውንም የሚጀምሩት አምላከ አብርሃም በማለት ነው። መሰረታቸው አንድ በመሆኑ የጋርዮሽ ሃይማኖቶቻቸውን በጋራ ሀገራቸው ተስማምተው እያመለኩ ይኖራሉ። በየግል እምነታቸው ጣልቃ ሊገባባቸው የሚሻውንም በጋራ ሲከላከሉት ቆይተዋል። ይኸው እውነታ ኢትዮጵያን የአማኞች ሀገር ተብላ እንድትጠራ አድርጓታል። እምነታቸውን በነፃ ለማምለክ ባለመቻላቸው ምክንያት ወደ ኢትዮጵያ የተሰደዱትን ባዕዳንንም ሀገሪቱ የፍቅር እጆቿን ዘርግታ በሰላም እንዲኖሩ አድርጋለች። ኢትዮጵያ እጆቿን ወደ እግዚአብሔር እየዘረጋች መኖሯ ብቻ ሳይሆን የእምነት ነፃነታቸውን ለተገፈፉ ባዕዳን ስደተኞችም ጭምር የፍቅር እጆቿን እየዘረጋች የምትቀበል ሀገር ነበረች። አሁን አሁን ያ ሁሉ ቀርቶ ዛሬ የራሷ ዜጎች ከአጽናፍ እስከ አጽናፍ ተሰደዋል። የዚህ ዋና ምክንያቱ በተወለዱበት ባደጉበትና አባት እናት፣ አያት ቅድመ አያቶቻቸውንና ዘመድ አዝማዶቻቸውን ኖረው ባለፉበት ሀገራቸው በሰላም ለመኖር ባለመቻላቸው ነው። ባለፈው ሳምንት በሰሜን ሸዋ የሚኖሩትን የኦርቶዶክስ ተዋሕዶ እምነት ተከታዮችን በረቀቀ ተንኮል ኢህአዴጋዊ የብሔር ነፍጠኞች በጭካኔ አጥፍተዋቸዋል። ለቆሰሉት ጉዳተኞችም አስቸኳይ የሕክምና እርዳታ ሊያገኙ ባለመቻላቸው ብዙዎች ሕይወታቸው ሊተርፍ አልቻለም። አገዛዙ ሊያድናቸው ይቀርና ጩኸታቸውን እንኳን ለመስማት አልሞከረም። ይህ ሀቅ የሚያረጋግጠው ስልጣን ላይ የተቀመጠው ቡድን የጠባቦች ወንጀል ጠንሳሽም ተካፋይም አካሄጅም መሆኑን ነው። የተጠቂዎቹን ዋይታና ለቅሶ ሰምቶ የተጠቂዎቹን እንባ የሚያብስ ኃይል አልተገኘም። የኤፍራታ ገደም፣ ኤፌሶን፣ ማጀቴ፣ ከሚሴና ቆሬ ሜዳ አሰቃቂ ጥቃት ተፈጽሞበታል። በቆሬ ሜዳ ያለው የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ተቃጥሏል። ንዋየ ቅድሳቱ፣ ቅርሳ ቅርሶችና አልባሳት ተመዝብረዋል። ይህንን ሁሉ ድርጊት የፈጸመውና ያስፈጸመው የኦነግ ታጣቂ ኃይል እንደሆነ ጥቃቱ የተፈጸመባቸው ነዋሪዎች የሐዘን እንባ እየተነናነቃቸው ተናግረዋል። ጀግናው የሰሜን ሸዋ ክፍለ ሀገር ሕዝብ ወራሪው የጣሊያን ፋሽስት ጦር በድል አይነት ግፍ ደርሶበታል። ውርደትንና ጥቃትን እንደ ሞት የሚቆጥረው ያ ጀግና ሕዝብ በገዛ ወገኖቹ በኦነግ ታጣቂዎች ተጠቅቷል፣ ተገሏል። ታርሶም ተሸምቶም ተከፍቶም ተገፍቶም ተባሮም ተሰዶም ለምኖም ተዋርዶም ይበላል እንጀራ፣ ጥቃት ነው አዋራጅ፣ የሞት ባልንጀራ እያለ ያንጎራጉራል ዛሬ የሰሜን ሸዋ ሕዝብ።
ዛሬ ይህ አሰቃቂ ጥፋት የደረሰበት የሰሜን ሸዋ አካባቢ ነዋሪ በኢጣሊያ ወረራ ዘመን እንኳን የጠላት ጦር ሊደፍረው እንዳልቻለ ታሪክ መዝግቦለታል። በርካታ ስመጥር አርበኞችን ያፈራ የኢትዮጵያ እምብርት ነው። ለአብነት ያህል ጥቂቶቹን መዝግቦ ማለፍ ያስፈልጋል። ኃይለ ማርያም ማሞ፣ አበበ አረጋይ፣ መስፍን ስለሺ፣ ተሰማ እርገጤ፣ ሸዋረገድ ገድሌና ሌሎቹም የበቀሉበት አካባቢ ነበር። ብዙ የኢትዮጵያ ሊቃውንት፣ ደራሲያን፣ የሃይማኖት አባቶችና መሪዎች፣ መነኮሳት፣ የቅኔና የዜማ፣ የትርጉም፣ የዝማሬና የፍልስፍና ተመራማሪዎችን ያፈራ ክፍለ ሀገር ነበር ሰሜን ሸዋ። አያሌ ስመጥር የሀገር መሪዎችንም አፍርቷል። ተተኪው ትውልድ የእነዚህ ሰማዕታት ወላጆቻችን አጽም እሾክ ሆኖ እንዳይወጋው አንድ ቁም ነገር መስራት ይጠበቅበታል። ዘረኞች የሚፈጽሙበትን የግፍ ግፍ ታግሎ በማስወገድ ሀገሩንና ራሱን ነፃ ማውጣት አለበት። ራሱን በራሱ ነፃ ያላወጣ ትውልድ ለሚቀጥለውም የባርነት ዘመን ራሱን እያዘጋጀ መሆኑን ሊገነዘበው ይገባል። ከኢህአዴግ አገዛዝ የነጻነት ምጽዋት ሊጠብቅ አይገባውም። ነጻነት የሚገኘው ከቀማኞች የተነጠቀ እንጂ በምጽዋት አይደለም። መስዋዕትነት የሚገኝ ነጻነት ሁሉ ዋስትና ሊያገኝ የሚችለው ግን ህዝብ በዲሞክራሲያዊ ስርዓት የህግ የበላይነትን አረጋግጦ ራሱን ማስተዳደር ሲችል ብቻ ነው። በመሆኑም የኢትዮጵያ ህዝብ ዘረኛውን አገዛዝ ካስወገደም በኋላ የዲሞክራሲ ስርዓትን ለመገንባት ከባድ ተግባር እንደሚጠብቀው ያውቃል። የሽግግር ሂደትም ያለው ለዚሁ ነው። የአሁኑ ቀዳሚ ተግባር ግን ሀገሩን ከጥፋት ማዳን የቅድሚያ ቅድሚያ መሆኑን ተረድቶ ትኩረቱም ጥረቱም አቅሙም ርብርቡም ሆነ ዓላማው እንደሆነም ተገንዝቦታል። ለወያኔ ኢህአዴግ ኢትዮጵያን ማጥፋት ማለት መሬቷን መቆራረስ፣ ህዝቧን መከፋፈል፣ ዳር ድንበሯን ማስደፈር፣ ትውልድን ማፈናቀል፣ ሀብት ንብረትን መዝረፍ ብቻ አይደለም። የኢትዮጵያን የቆየ ታሪክና ቅርስ፣ ባህልንና ወግን፣ ስነ ምግባርና እሴትን፣ ሃይማኖታዊ ተቋማትን ሁሉ እንዳልነበሩ አድርጎ ማፋለስና ማውደምንም ሁሉ የሚያጠቃልል ስትራቴጂያዊ ዘላቂ እይታም ጭምር ማለት ነው። ሀገርን ማጥፋት ማለት ቤት ማቃጠል፣ ሀብት ንብረት መዝረፍ፣ ህዝብ ትውልድ መመተር፣ ቤተሰብ ማፍለስም ብቻ አይደለም። ኢትዮጵያዊ ስነ ልቦና እንዳልነበረ አድርጎ ማውደምም ጭምር ነው። ፍርሃትን፣ አንገት መድፋትን፣ ተሽቆጥቁጦ መገዛትን፣ አዲሱ ትውልድ በርካሽና አልባሌ ባህል እንዲዘፈቅ ማድረግንም ሁሉ ያጠቃልላል። የሁሉም ጥፋቶች ማጠቃለያ የሃይማኖት ተቋማትንና የእምነቱን ተከታዮች ማጥፋትና እንዳያንሰራሩ ማድረግ ነው። ሰሞኑን በሰሜን ሸዋ የተፈጸመው አሰቃቂ ጌዲዮ፣ ቡራዮ፣ ለገጣፎ፣ ደንቢዶሎ ወዘተ የተፈጸመው ወንጀል ኢትዮጵያን ለማጥፋት ከሚካሄደው እቅድ ጋር የተያያዘ ጭምር መሆኑን መረዳት ይገባል። ፍየል በግርግር እንደተባለው እየሆነ የመጣ ሁኔታ ይታያልና ጥቃቅን አእምሮ ያላቸው ቡድኖች ሀገራቸውን ደፍረው አስደፍረዋታል። ሀገርን መድፈር እፍረት እንጂ ጀግንነት አይደለም። ሀፍረተ ቢሶች የሀፍረት ነጠላ ስለሚከናነቡ ሀፍረታቸውን ለመደበቅ ይመቻቸዋል። ጀግና ግን ህዝቡን አይንቅም፣ ያከብራል እንጂ። ጀግና ትውልድ ወገኑን ይወዳል፣ ያፈቅራል። አስፈላጊ ሆኖ ካገኘውም ይሰዋለታል እንጂ አዋርዶ ለአዋራጅ አይሰጠውም። በውስጥም ሆነ ከሀገር ውጭ የሚኖር ኢትዮጵያዊ ሁሉ አንገቱን አቅንቶ ኮርቶና ተከብሮ መኖር ከፈለገ መጀመሪያ የሀገሩን ሉዓላዊነትና የህዝቧንም አንድነት ጠብቆና አክብሮ መገኘት አለበት። ኢትዮጵያ ውስጥ የሚከናወነውን የህዝብ ጥቃትና ውርደት ማስቆም አለበት። ሊቆም የሚችለው በመንግስት አዋጅና ነጋሪ ጋዜጣ አይደለም፣ በህዝብ አመጽ በሚመጣ ዲሞክራሲያዊ ስርዓት ብቻ እንጂ። የስርዓት ለውጥ መምጣት አለበት ብሎ የሚፈልግ ሁሉ ፍላጎቱ እውን እንዲሆን ለተግባራዊነቱ ቆርጦ መነሳት አለበት። ሌላ ወለም ዘለም የሚባል ፈሊጥ የለም። ቆርጦ የተነሳ ህዝባዊ ወገን ሁለት ምርጫዎች አሉት። አንደኛው ሁሉም ቆርጦ በመነሳት ራሱን ከውርደት ሀገርንም ከጥፋት ማዳን የዜግነት ግዴታው መሆኑን ማወቅ አለበት። ቋሚ ዘለቄታ መፍትሄው ሀገርን ማዳን እንጂ ሌላ ሊሆን አይችልም። የመፍትሄው ቁልፍ የስርዓት ለውጥ ብቻ ነው። የስርዓት ለውጥና መሰረታዊ ለውጥ ተለያይተው የሚታዩ አይሆኑም። አሁን የሚታየው በውልሽልሽ የታጀበ የጥግንግን የይስሙላ ለውጥ ነው። አጥፊና ጠፊ የተፋጠጡበት፣ ዘራፊ የሚሸሽበት፣ ወንጀለኞች ያደፈጡበት፣ ከየት ተነስቶ ወዴት እንደሚሄድ ቢደቁም ራሳቸውን ያጋለጡበት፣ ያካሄዱ ቅደም ተከተል የተዘበራረቀበት፣ በአዲስ ስልቻ አሮጌ ማር ለመክተት የሚግደረደርበት ነው። የኃይል ሚዛኑ የተዛባበት ብቻም ሳይሆን አስተላለፉም ቅጥ ያጣበት፣ የተስፋው ጭላንጭል የደበዘዘበት መሆኑን ህዝቡ ከተረዳው ቆይቷል። በማር የተለወሰ ፕሮፓጋንዳ ማሰማትን ተፈራራቂ መሪዎች ሞክረው ሞክረው ህዝቡን ሊያታልሉት አልቻሉም። የምንወደውና የሚወደን ህዝባችን የተባለው ድለላ ሰምቶ ካሳለፈ በኋላ ጠርሙስ ሰባሪ መጥቶ ያዙኝ ልቀቁኝ የሚል ፈሪና ፈርጣጭ ተተክቶ በሚያሳፍር ሁኔታ ሀገርን ለካሃዲዎች አስረክቦ መሸሹን ህዝባችን ታዝቧል። ወያኔም ማንነቱን ድብቅ አልነበረም። ፈሪዎች ጭካኔን ያበዛሉ። በጭካኔያቸው ህዝቡን ጨርሰው በመጨረሻ አልሆን ሲላቸው ህዝቡን ለሌላ ጨካኝ አስረክበው ይሸሻሉ። በአሁኑ ወቅት በየቦታው ውርውር የሚሉት ዘረኞችን በበኩላቸው በብሔር ነጻነት ስም የትጥቅ ማስፈታት ፕሮፓጋንዳ ተጠቅመው ምን ያህል ጥፋት እንዳስከተሉ ታሪክ መዝግቦታል። በአሁኑ ሰዓት ውሃ ያልነካው፣ ንፋስ ያልዳሰሰው፣ ፀሐይ ያልሞቀው የማር ቅብ ፕሮፓጋንዳ እየተሰማ ነው። ሁሉም ሲደመር ዶሮን ሲያታልሏት በመጫኛ ጣሏት ከሚለው ተረት አላለፈም። አሁን ስልጣን የጨበጠው ቡድን የድብብቆሽ ጨዋታው ተጋልጧል። የኢትዮጵያ ሕዝብ ለሚጠይቀው መሰረታዊ ጥያቄ ምላሽ ለመስጠት ለጥቂት ሰኮንድ አስቦት አልነበረም። ኢትዮጵያዊ ይዘትና እቅድም የለውም። የወቅቱ ባለስልጣኖች የህዝቡን ማንነትና መስተጋብር በቅጡ ካለመረዳታቸው የተነሳ የለብ ለብ ፖለቲካን በታዋቂው ደብልቂው በውቂው ደብልቂው አካሄድ ለማስተናገድ እየሞከሩ እንደሆነ በግልጽ ይታያል። መደመር የሚባለው ፈሊጥ ለሂሳብ አስተምሮ እንጂ ለፖለቲካው ጉልጓሎ የቱንም ያህል እንደማይፈይድ የብዙዎች መነጋገሪያ ሆኖ ቀርቷል። ይህ አካሄድ ለማንም ለምን አይጠቅምም። ለሀገርና ሕዝብ ዘላቂ ጥቅም ከታሰበ የሚከተሉት አበይት ተግባራት መካሄድ አለባቸው ብሎ ህዝቡ ያምናል ይጠይቃልም። አንደኛ፣ አሁን በህዝብ ጫንቃ ላይ የወደቀው ህገ መንግስት ታግዶ ፓርላማውም ሊበተን ይገባል። ሁለተኛ፣ ሁሉንም ክፍሎች ያሳተፈ የሽግግር ሂደት መጀመር አለበት። ሀገሪቱን በጊዜያዊነት የሚያስተዳድር አካል ተግባሩ፣ ተልእኮውና በስልጣን የሚቆይበት ዘመን በአብዛኛው ስምምነትና በህዝብ ይሁንታ ተወስኖ ወደ ስራ መግባት አለበት። ሶስተኛ፣ በዘላቂነት ዲሞክራሲያዊ ስርዓትን ሊያሰፍን የሚያስችል የዲሞክራሲያዊ መድረክ ነፃ ሆኖ መንቀሳቀስ አለበት። አራተኛ፣ የሀገሪቱን ዳር ድንበር ሉዓላዊነት፣ የህዝቡን ሰላምና ደህንነት የሚጠብቅ የመከላከያ ሰራዊት፣ የፖሊስና የጸጥታ አካላት በጊዜያዊ የሽግግር ተቋም ስር ሆነው ግዳጃቸውን ያከናውናሉ። አምስተኛ፣ በሙያው የተካኑ ምሁራንና ያካተተና ከልዩ ልዩ የህብረተሰብ ክፍሎች በህዝብ የተመረጡ ወኪሎችን ያቀፈ የህገ መንግስት አርቃቂ ጉባኤ ተመስርቶ ተግባሩን እንዲያከናውን ያደርጋል። ረቂቅ ህገ መንግስት ለህዝብ ቀርቦ በመላው ህዝብ ይሁንታን በማግኘት በህዝብ ድምጽ ይጸድቃል። ስድስተኛ፣ ሁሉም የፖለቲካ ድርጅቶች በነፃ ተወዳድረው አብላጫ ድምጽ ያገኘው ፓርቲ በረቀቀው ህገ መንግስት ውሳኔ መሰረት ሀገርን የማስተዳደር ኃላፊነት ይረከባል። ስድስተኛ፣ ከ1 እስከ 6 ተራ ቁጥሮች የተመዘገቡት ተግባራት በሽግግሩ ወቅት የሚከናወኑ ሆነው የሽግግሩ ሂደት ስራውን ፈጽሞ ይሰናበታል። ከላይ የተዘረዘሩት መሰረታዊ ጉዳዮች ሳይከናወኑ አሁን ኢህአዴግ ነገ ምርጫ ይደረጋል የሚለው ቀልድ የልጆች ጨዋታ ከመሆን ያለፈ እርባና የለውም። ሙጃውንና አረሙን ሳያስወግዱ ዘር እንደመዝራት ይቆጠራል። አለባብሰው ቢያርሱ ባረም ይመለሱ ከመሆን ያለፈ ፋይዳ አያስገኝም። አካሄዱም ሀገሪቱን እንደገና ወደ አላስፈላጊ አዙሪት ቀውስና ደም መፋሰስ የሚከታት ነው የሚሆነው። የዙሪያ ጥምጥም ፖለቲካ እስካሁን ድረስ የተካሄደበት ጉዞ ነበር፣ አላዋጣም። ስህተት ነበር። ከስህተት የማይማር ህብረተሰብ ደግሞ ራሱን እየረገመ ከመኖር በቀር መፍትሄን አያመጣም። የጥንት መሪዎች የጦርነትም ሆነ የሰላም ጥሪ ሲያስተላልፉ አዋጅ አዋጅ ስማ ስማ ካልሰማህ መስሚያ ይንሳህ ይሉ ነበር ይባላል። ዛሬ ደግሞ የኢትዮጵያ ሕዝብ ልብ ያለው ልብ ይበል፣ ልብ የሌለው ግን ልብ ይግዛ እያለ እርስ በርሱ እየተጠራራ ይገኛል። ይህ ሕዝብ ያጋንንት በረት የከፈቱበትን አሰናብቶ በሰላምና በአንድነት የነጻነት ኑሮውን የሚመራበትን እድል ራሱ ይወስናል። በየጊዜው ሳይፈልጋቸውና ሳይጠራቸው እየመጡ እኛ ብቻ እናውቅልሃለን ከሚሉት አምባገነኖች ይገላገላል። ይህ ደግሞ ምኞት ሳይሆን ባልተቋረጠ የትግል አመጽ የሚመጣ ነው። ኢትዮጵያ ለዘላለም ትኖራለች።
የሰው ማንነቱ ከሚለው ሳይሆን ከምግባሩ። ይህን መደጋገም ባላስፈለገ ነበር። ነገር ግን የሐሳዊዎች ዓመታት ተጭኖን ስለከረምን የነገሮች ቅጥ አምባሩ እየጠፋን የኢትዮጵያዊነት ጸጋም እየተሸረሸረ ከሐቅ እየተጣላን ግንዛቤያችንም እየተዛባ አረመኔን እያዳነቅን ቅሌትን አቅፈን ከርመናልና የሰው ማንነትና እምነት ይዘቱ ተሰውሮብናል ብንል ስህተት አይደለም። ዛሬ በወያኔዎች ሐሰት ተደናግረን አገራችንን ልናስረክባቸው ጫፍ ላይ መሆናችን ለዚህ ምስክር ነው። ድሃ ተበድሎ ማሩኝ ይላል ቶሎ ያክትም ካልን ዓመታት አልፎ ዛሬ አገራችንን ሊቀሙ የተነሱት ከሃዲ ምሁራን ተሰባስበው ወደ እልቂት እየወሰዱን ነው። ይህንን ተንኮላቸውን አፈር አብልተን ኢትዮጵያን ማዳን ደግሞ ዋና ግዳጃችን ሆኖ ይገኛል። ህዳጣን በወያኔ ገፋፊነት ከህዝብ ጋር የሚያደርጉትም የጥላቻ ዘመቻ ውሎ አድሮ ወደ ጥፋታቸው የሚያመራ መሆኑ አይቀሬ ነው። መክረናል፣ በጊዜ ሰሚ ከተገኘ። የሰው ማንነቱ በግብሩ እንጂ ካፉ ከልፈፋው የሚሰርጽ ወይም የሚደመደም አይደለም። የፖለቲካ ድርጅቶች ስለራሳቸው ባላቸው ግምት የሚገመገሙ ቢሆን ኑሮ ሁሉም በእውን ዴሞክራሲያዊና ለህዝብ የሚበጁ በሆኑ ነበር። ደርግም እኮ የሰርቶ አደሩ ህዝብ መንግስት ነኝ ሲል መለስ ዜናዊም ከባሰችው ዋሾ ሚስቱ ጭምር ሁላችንም ልንገነባ እንጂ ሸንሽነን ልናፈርስ አልመጣንም ሲለን ነበር። መመዘኛው ተግባር ነው። ማንነትም ከስራና ከተጨባጩ ሐቅና እውነታ የሚገኝ ነው። ምኞትና ተስፋ ለየቅል ሆነው በረድፋቸው ሰልፍ መያዛቸው እንዳለ ሆኖ ማለት ነው። ምን ተደረገ፣ ምን ተከሰተ ስንልም ከትግል አንጻር ለምንስ ታገልን፣ ምንስ ፈልገንስ ተሰዋን ብለን መጠየቅ የግድ ይሆናል። ንጉሱ ከስልጣን ይውረዱ ስንል ጭቃሹም ጫቅሌ ከቦታው ተባሯል ምላሽ ሊሆን አይችልም። ወያኔን ያቃወሰው ትግል፣ ባዕዳንን ያስደነገጠው ትግል ህዝብ ህብረቱን አጠናክሮ ደማችን አንድ ነው፣ ስር ነቀል ለውጥ ይምጣ፣ ህዝባዊ መንግስት ይመስረት ሲል ያካሄደው ትግል አገር ቅርጫ ገብታ የየድርሻችንን እንቦጭቃት በሚል አልነበረም። ኦሮሚያ፣ አማራያ፣ ኦጋዴኒያን ለመመስረትም አልነበረም። ወያኔ ኢህአዴግንም ጠጋግኖና አድሶ ለማስቀጠልም አልነበረም። ህዝብ ያልመረጠው ግን አሜሪካና አረቦች የሰየሙልንን ሹም አወድሰን ለመቀበልም አልነበረም። ዳግም የሻዕቢያ ሰለባ ሆኖ መሳለቂያ ለመሆንም አልነበረም።
ወንጀለኞችና ሽብርተኞች የሀገራችን የክብር እንግዳና ሹሞች ለማድረግም አልነበረም። የነ ዳውድ ኢብሳ ሌንጮዎችና ባለሜንጫ ውርጋጦችም አረመኔነት መከሰቻ ለመሆንም አልነበረም። ሕዝብ የፈለገው ደሙን ያፈሰሰው ለኢትዮጵያ ሕዝባዊ መንግስት ለወያኔ ኢህአዴግ ውድቀትና መንኮታኮት ነው። ይህን የሕዝብ ፍላጎት ለማደባየት አሜሪካ አበጥራና አጥልታ የዛሬውን ሹም መርጣ አሰለጠነች። በፕሮፓጋንዳና አደናጋሪዎች አሻሻጮችም አጅባ አሰማራች። ሾመች፣ አጨበጨበች፣ አስጨበጨበች። የተደናገሩት ጥቂቶች ናቸው ማለት አይቻልም። በሆዳቸው የተገዙ ብቻ ሳይሆኑ በአጉል ተስፋ ተሳፋሪዎችም ነበሩ፣ ዛሬም አሉ። ያሳዝናል። ነገ ሁኔታው አስቀያሚ ገጽታውን ሲያሳይ ሞራላቸው ይደቃልና ፖለቲካ አላፈር ብለው አገራችንን የሚጎዳ ምርጫ ሊወስዱ ይችላሉና። ለግምገማ ወይም ድጋፍና ወቀሳ ውግዘት ስንነሳ ከሐቅ መሆን አለበት። ከተራ ጥላቻ ወይም ባዶ ምርቃና ሊሆን አይችልም፣ አይገባውም። በድፍን መልኩ ያምራል፣ ቃላቱ ይስባሉ ከሚል መሆንም አይችልም። ገለባ ግምቶች የሀገርን ሁኔታ ሊገመግሙ ሊፈቀድላቸው አይገባም። ከመሰረቱ ቀፈትን መጠርጠር አነሰን ያልነው የምጣዱ እንጀራ ሕፃንም የማያጠግብ ሆኖ ስለተገኘ ነው። ወያኔ ኢህአዴግን ማስወገድ ሳይሆን ማስቀጠል በመሆኑ፣ በባዕድ የተሰየሙብን በመሆኑ፣ ከባዶ ቃላት ውጭ ነፍስ ያለው ባለመሆኑ፣ ዘረኛ በመሆኑ በተጨባጭ ከመጀመሪያው ቀፈፈን ውሎም አድሮ አለመሳሳታችንም አረጋገጠ። ሹሙ ለውጥ ሳይሆን የገማ የገለማውን ኮሾ ሽቶ ረሽቶና ኳኩሎ ቀጣይ መሆኑንም አረጋገጠልን። የፖለቲካ ብስለቱም አስገማች መሆኑን በሚለፍፈው ውሸት አረጋግጧል። የሚተቸኝ የሚቃወመኝ ድርጅትም ሆነ ሬዲዮ የለም ያለው በቅርቡ በቂ መረጃ ነው። ኢህአፓም ፍኖተም እንዳልደገፉትና እንደ አድርባዮቹ እንዳልሰገዱለት ያውቃል። ግን ሸምጥጦ መዋሸቱን መርጧል። ውሸት ደግሞ ውሎ አድሮ ይጋለጣልና ጠቃሚነቱ ጊዜያዊ ነው። የሹሙ ኢትዮጵያዊነት ራሱ ውሸት መሆኑ በበቂ ተጋልጧል። የኛ ስራ ወይ ቅስቀሳ ውጤት ሳይሆን የራሱ ስራ ያጋለጠው ነው። ስልጣን እንደያዘ እነማንን የክብር እንግዳ ብሎ ጋበዘ፣ ጠራ? በሞላ ጸረ ኢትዮጵያዎችን። ማንን በብሔረሰብና በሃይማኖት መሰረት ሾሞ ሀገሪቷን ሞላ? ያለውን ህዝብ የጠላውን ስርዓት አስቀጥላለሁ፣ ህዝብ የጠላውን ህገ መንግስት አስጠብቃለሁ ብሎ ስለፈፈ። አማራን ክርስቲያንን በሜንጫ እናርዳለን ያሉ ወሮበሎችን ቤተ መንግስት ማን አስገባ? ማን ፋሽስቱን አረመኔ መንግስቱ ከሐራሬ ሊያስመጣ ሞከረ? ማን ሁሉንም የፖለቲካ እስረኞች መፍታት የሚለውን የህዝብ ጥያቄ አፈር አበላ? ማን የሽግግር ሂደትና ጉባኤ አይፈቀድም ብሎ በኢህአዴግ ስር ምርጫ የሚል ቧልትን አስቀደመ? ራሱ ሹሙ ከነጭፍሮቹ። አይናችንን ከፍተን እስቲ እነማንን እየሾመ እያለ ነው ብለን እንመርምር። ኢትዮጵያ በገሃድ ለቅርጫ ቀርባ የምትገኘው ዛሬ ነው። የግንጠላ ከይሲ ተኩላዎችና ጅቦች ጥርሳቸውን አግጠው ሊቦጭቋት እድል አግኝተዋል። የሀገራችን ህልውና ለአደጋ ተጋልጧል። ያለውን አስከፊ ሁኔታ አላይ ያለ ዜጋ ሁሉ የሀገሩ ውድቀት ተባባሪ ነው፣ አሊያም ሰው ከሚያሰኘው ህሊናና እይታ ጋር ተለያይቷል። ሲነግሩት ያልሰማ በቁሙ ሲሸለትም አይገባውም እንዳይባልብን እንጠንቀቅ። የፖለቲካ ስልጣን ሳይዙም ሊይዙም ሲሉ ሆነ ከያዙም በኋላ ጭፍን አምባገነኖች ቃላቸው በሞላ ሐሰት ለመሆኑ ኩንታል ተመክረዋለን። ወጣቱ ትውልድ ፈረንጅ የሰጠንን ማዘንጊያ ነፃ አውጪ ብሎ ከመቀበሉና ከማወደሱ በፊት ይህን መረዳት መገንዘብ አለበት። ታሪኩን ማወቅ ማጤን አለበት። አገር ይኖረን ዘንድ ከፈለገ። ኢትዮጵያ የትግል የመስዋዕት ውጤት ናት። የስሜትና የባዶ ጫጫታ ፍሬም አይደለችም። የሚወዷት ሊሰውሏት ድረስ ዝግጁ መሆን አለባቸው። ጠላቶቿን ወዳጅ ብለውም ሊያቅፉ አይጠበቅም። የባንዳን ሳይሆን የአርበኞችን ተምሳሌት ማስቀደም አለባቸው። የነበላይ ዘለቀን፣ የመንግስቱ ንዋይን፣ የነ ማርቆስ አጎስን ገዳዮች ማዳነቅም አይጠበቅባቸውም። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ሳይሆን የገደለሽ በላ ለአንዴም ለሁሌም መቀበር መጥፋት ያለበት አባባል ነው።
የግፈኛ አጼዎች የደርግና የመንግስቱ የመለስና ጭፍሮቹ ወንጀሎች እንዳሉ ሆነው አሶሳ፣ በደኖ ወዘተ ጭፍጨፋን ያዘዙ አረመኔዎች ግፍ እንዳለ ሆኖ ዛሬ ታሪክ ተክዶ ለፍርድ መቅረብ ያለባቸው ለሹመት ሲቀርቡ በሹሞቹ ብሔር አባልነታቸው ልንቀበለው የምንችል መሆን የለበትም። ፍትህ ለሰማዕት፣ ፍርድ ለነአሰፋ ማሩ፣ ለነ ማርቆስ አጎስ፣ ለነ ተስፋዬ፣ ለስንቱ አማራና አኟክ፣ ለስንቱ ንጹህ ዜጋ ገዳዮች ማለት ይጠበቃል። አገር ላጠፋ ሻዕቢያስ ማጎብደድ መለሳለስ ምን ይባላል? እንዴትስ አማራ ገዳዩ ኢሳይያስ የጎንደርን መሬት ይረግጣል? የሹሙስ አማካሪዎች እነማን ናቸው? ጸረ ሕዝቦች እንጂ። ተጨባጩን ሁኔታ ስናጤን የሚካሄደውን ከተዛባ እይታ አላቀን በጥሞና ስናይ ቀደም እንዳልነው ሁሉ ሹሙ ወያኔን ሊያድን ባዕዳን የሰየሙብን ጋሬጣ እንጂ ከቶም ሌላ አይደለም። ሕዝብ ደሙን አፍሶ ያመጣውን ሁኔታ ጠልፎ ወያኔ ኢህአዴግን ከጥፋት ሊያድን የመጣብን የባዕድ ጋሬጣ ነው። ኢትዮጵያዊነቱ ልብ ወለድ ነው። ሕዝብን አዘናግቶ አገርን ለማሳጣት የመጣብን ዘረኛ ነው። ይህ ሐቅ ዛሬ የአገራችን ሕዝብ እየተረዳው መጥቷል። በባዕድ አገር ነዋሪ ምድረ ሀበሻ ይል እንደነበረው ዝነኛው ኃይሉ ገሞራው ያፈተተውን ቢቀላምድ ይህ ሐቅ የሚሰረዝ ሊሆን አይችልም። የሆድ አፍ የህሊናን ሐቅ መቼም አይሰርዝምና አለው አለውና በማተቡ ጸና ይባልልን። አመት ሰጠን አየን። አገራችን ወደ ተሻለ ሁኔታ ገባች ወይስ ዲስኩር እየተመገበች ልትጠፋና ቅርጫ ልትገባ ተሰናዳች? ታረደች? የሀገርን ጥፋት ማጀብ ወንጀልም ኃጢአትም ነው። ያለውን ስርዓት ማጀብ በሀገራችን ኢትዮጵያ ላይ ጥፋትንም ማጀብ ነው። ሌላ ምንም ትርጉም የለውም። እየተነገረው በጥፋቱ የሚቀጥል ደግሞ የታሪክ ተወቃሽና የውግዘትም ተሸካሚ ነው። ኢትዮጵያዊ ሊባል የሚችልም አይደለም። የተደናገሩና የተሳሳቱ ይታረሙ እንላለን። ሕዝብ ደግሞ ከማንም ስርየትን ሳይጠብቅ በሁለገብ ትግል ራሱንም አገርንም እንዲጠብቅ ጥሪ እናደርጋለን። ስርዓቱ ጸረ ሕዝብ ነውና ባለ አቅም ሁሉ መታገልና መቋቋም ያስፈልጋል። የመጡብን ያው የምናውቃቸው የጥፋት ኃይሎች ናቸውና በህብረትና ኢትዮጵያዊነት ተነስተን በሁሉም ፈርጅ በሁለገብ ትግል ታግለን ልናደባያቸው ያስፈልጋል። የሀገራችን ኢትዮጵያ አድኑኝ ጥሪ ይህ ነው። ጸረ ወያኔ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ያሸንፋል። ውድቀት ለሹሞቹ ኢህአዴግና ዘረኝነት። ያሰብከው እስኪሆን ሰባት ጊዜ ምለው በመቶ የሚከዱ ሳጥናኤልን በጥፍ አልፎ የሚያስከነዱ በባዕዳን ምልምል ኮርማ እየተነዱ ወደ አንተ መጥተዋል መስረቅ የለመዱ ከውጭ ገብተዋል እነ መጭ አልብሴ በአጠቃላይ ወገን ሳትል ሼህ መነኩሴ ገበሬ፣ ተማሪ፣ ነጋዴ፣ ሸማኔ አገርህን ጠብቅ አደራ ወገኔ። እነ ሆድ አምላኩ እነ ፍረት አያውቄ በቃን የማይሉት እነ ኪስ አውልቄ አምና በአደባባይ ብርጭቆ ሲያጋጩ የታዩበትን ልብስ ውስኪ እየተራጩ ሳይቀይሩት እንኳ ምንም ሳይለውጡ የላዩን ወደ ታች እያገላበጡ ዳግመኛ ዘንድሮም ይኸውና መጡ ብዙ ለሚከፍል ትግልህን ሊሸጡ። ከአንድ ጌታ ሌላ እያፈራረቁ ትላንት እንዳረጉት ትግልህን ሊሰርቁ ከቤትህ ውስጥ ሆነው ነው እያሸመቁ። በባዕዳን ምልምል በሲአይኤ መንጋ በተደገሰልህ የቅልበሳ አደጋ ቀበቶ እንዳትፈታ እንዳትዘናጋ ያሰብከው እስኪሆን ላለምከው ተዋጋ እስኪሳካ ዓላማህ በጽናት ተዋጋ።
እውቀት ከንቱ ሆነ፣ ታሪክም ረከሰ፣ ፍትህም ተዛባ፣ ሰው ከሰው አነሰ። ሄዳለች እንደ ሰው አየር ካልቆምን